ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን፣ እንደምን አላችሁ? የዕለቱ የዜና እወጃችን እንሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን ነግራችኋለን። አብራችሁን ቆዩ። ኢትዮጵያ የኤርትራ ጦር በትግራይ በተቆጣጠራቸው ስፍራዎች የሰብአዊ መብት ጥሰት እየፈጸመ ነው ስትል ለተባበሩ መንግስታት ድርጅት ከሰሰች። መቼ፣ እንዴት የሚለውንም በዝርዝር የምንመለስበት ይሆናል። ኢትዮጵያ በማንኛውም ሁኔታ ከኤርትራ ጋር ወደ ጦርነት የመግባት ፍላጎት የላትም ነው ሲሉ የውጭ ጉዳይ ሚኒስትር አሳሰቡ። በዛሬው መግለጫችን ይህን ሲገልጹ እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። አሁን ወደ ዝርዝር ጉዳዮች እንገባለን። አብራችሁን ቆዩ። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ መጀመሪያ የዜና ትንታኔያችን ስናልፍ የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን አሁንም ተቆጣጥረው እንደሚገኙ፣ የከፋ ጥሰቶችን መፈጸም መቀጠላቸውን ሪፖርት እየወጡ እንደሆነ ኢትዮጵያ ለተባበሩ መንግስታት ድርጅት ከሳለች። የተባበሩ መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋአብ ክበበው የከፋ ሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጽሙ ሪፖርት መውጣታቸውን ቀጥለዋል ሲሉ ተናግረዋል። አምባሳደር ጸጋአብ ለተባበሩ መንግስታት ድርጅት የሰብአዊ መብት ምክር ቤት በኤርትራ ሰብአዊ መብት ይዞቶች ላይ ያቋቋመው ልዩ ተከታታይ ሪፖርት ስልጣን መራዘም በተመለከተ ድምፅ ከመስጠቱ በፊት ነው ይህን የተናገሩት። ኤርትራ በበኩሏ ዓለም አቀፋዊ በሚያውቀው ድንበር ተወስናናል እንዳለች ገልጻ ይህንን የአምባሳደሩ ወቀሳ አጣጥላለች። አምባሳደር ጸጋአብ ክበብ ኤርትራ እየወሰደች ያለው እርምጃ አገሪቱን የሁለትዮሽ ግንኙነት የሚያበላሽ ብቻ ሳይሆን በኢትዮጵያ ላይ ቀጥታ ስጋት የጫረ ነው ብለውታል። አምባሳደሩ ለዚህ ማጠናከሪያ በኤርትራ ሰብአዊ መብት ይዞታዎች ላይ አተኩሮ የወጣው ሪፖርት ማጣቀሻ አድርገዋል። ይህም በሪፖርቱ በመንግስታቱ ስር የኤርትራ ሰብአዊ መብቶች የሚከታተሉት መሐመድ አብዱል ሰላም ባኪር የተጠናቀረ ሲሆን የተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ከሰኔ 9 እስከ ሐምሌ 4 የሚደረገውን ጉባኤ ቀርቧል። የኤርትራ መከላከያ ኃይል በትግራይ ከተቆጣጠራቸው ስፍራዎች ግድያና ወሲባዊ ጥቃት ጨምሮ የሰብአዊ መብት ጥሰቶች እየፈጸመ ስለመሆኑ ይህ ሪፖርቱ ይጠቅሳል። በትግራይ እየተፈጸመ ነው የተባለው ከህግ ውጭ ግድያ፣ ዘፈቀደ እስርና ወሲባዊ ጥቃት፣ አፈናና እገታ፣ ሰላማዊ ዜጎች በግዳጅ ማፈናቀል እንደቀጠለ የኤርትራ ሰብአዊ መብት ይዞታዎች በሚል በወጣው ሪፖርት አካቷል። በተጨማሪም ዘረፋ፣ ንብረት ማውደም፣ ስቃያትና ኢሰብአዊ ይዞታ ህጻናትን ጨምሮ ወጣቶች በግዳጅ ለውትድርና እየመለመሉ ነው የሚለው ሪፖርት እንደደረሱትም ጠቅሷል። በተጨማሪም በኤርትራ ሰራዊት ቁጥጥር ስር ባሉ አካባቢዎች የሚኖሩ ዜጎች እንቅስቃሴዎች ላይ ገደብ እንደተጣለባቸው አመላክቷል። ከእነዚህም መካከል የሰዓት እላፊ ጨምሮ ትግራይ ክልል ወደሚያስተዳድሯቸው አካባቢዎች ለመጓዝ በሞከሩ ቅጣታቸው እንደሚጠብቅባቸው፣ ዛቻ እንደሚደርስባቸው ይኸው ሪፖርት ጠቅሷል። እነዚህ ገደቦች ማህበረሰቦች እንዲነጣጠሉ ማድረጉን፣ መሰረታዊ የሚባል አገልግሎትና ሰብአዊ እርዳታ እንዳያገኙ ማድረጉን ተጠቅሷል። የአካባቢው ነዋሪዎች በተለይ ወጣቶች ከግዳጅ ውትድርናና መወሰንን በመፍራት እየተሰደዱ መሆኑን ጠቅሰዋል። 2 ዓመታት የትግራይ ደም አፋሳሽ ጦርነት ከኢትዮጵያ ጋር ወግነው የተዋጉት የኤርትራ ወታደሮች በትግራይ እንደሚገኙና እንዲወጡ ተደጋጋሚ ጥሪ ሲቀርብላቸው ቆይቷል። ይሁንና በኤርትራና የኢትዮጵያ ድንበር ኮሚሽን ለኢትዮጵያ በተወሰነ ግዛቶች ኢሮብ ግዛት የሚገኘው ገለና ወራትና ኢለንታ አካባቢዎች እንዲሁም በምስራቅ ትግራይ ጎሽ መሸዳና ሰቢያና ዛላምበሳ፣ በሰሜን ምዕራብ በኩል በሽራሮ ግንባር ታህታይ አዳባይ የኤርትራ ኃይሎች እንደሚገኙ ሪፖርቱ ያመላክታል። በአልጀርሱ ስምምነት በኢትዮጵያና በኤርትራ ድንበር ኮሚሽን የተወሰነ ድንበር ማካለል ሁለቱ ሀገራት እንደሚያከብሩ ተጠይቋል። በተጨማሪም ሀገሪቱ የሚወዛገቡባቸው ስፍራዎች ያሉ ነዋሪዎች መብት እንዲጠብቁና የኮሚሽን ውሳኔ ተግባር እንደሚያደርጉበት ወቅቱ ቅድሚያ ሊሰጠው እንደሚገባ አሳስቧል። የኢትዮጵያ ተወካይ በዚህ አጋጣሚ ኢትዮጵያ ለሰላም ቁርጠኝነት ለማሳየት ተደጋጋሚ ጥሪ ብታደርግም ኤርትራ የዓለም አቀፍ ሕግን በከፍተኛ መልኩ በመጣሷ ቀጥላለች ብለዋል። ዲፕሎማቱ እንደሚያሳየ የጠቀሱት የኤርትራ ኃይሎች ለኢትዮጵያ ግዛት ይዘው እንደሚገኙና ጦርነት ለመጀመር አይቀሬ ስጋት ደቅናብናለች ብለዋል። ከዚህ ቀደም የኢትዮጵያ መንግስት ባለስልጣናት የኤርትራ ወታደሮች በትግራይ ጦርነት እየተሳተፉ ነው መባላቸው መሰረተ ቢስ በማለት ሲያጣጥሉ፣ እንደውም የኤርትራ ወታደሮች የሉም በማለት ሲናገሩ መቆየታቸው አይዘነጋም። ኤርትራ በሚቀርቡባት ጥሰቱ ላይ ነጻ ምርመራ እያደረገ ያለው የተባበሩት መንግስታት ድርጅት ልዩ ሰብአዊ መብት ተከታታይ እንዲዘጋ ከሰሞኑ ብትጠይቅም ምክር ቤቱ ግን ውድቅ አድርጓል። የተባበሩት መንግስታት ድርጅት በኤርትራ ሰብአዊ መብት ይዞታዎች ላይ ያቋቋመው ልዩ ሪፖርት ስልጣን እንዲራዘም ያቀረበችውን ጥያቄ ኢትዮጵያ ጨምሮ 25 ሀገራት ተቃውመውት ውድቅ የተደረገ ሲሆን አርብ ዕለት ሰኔ 27 2017 ዓ.ም ነበር። ኤርትራ፣ ኩባና ቻይና፣ ቦሊቪያና ሱዳን ድጋፍ የሰጧት ሲሆን ኳታርን ጨምሮ 18 ሀገራት ድምፅ ታቅቦ አድርገውታል። ኤርትራ የምትከሰስባቸው የሰብአዊ መብት ጥሰቶች መዋቅራዊ እንዳልሆኑ በመግለጽ በማድረግ ላይ ባሉ ሀገራት እንዳለው የአቅም ውስንነት ማንሳቷ ተዘግቧል። ሆኖም የተባበሩት መንግስታት ድርጅት ተከታታይ አካል የስልጣኑ ዘመን ለአንድ ዓመት እንዲራዘም የቀረበው ሀሳብ ኢትዮጵያን ጨምሮ ሀገሪቱ በሰጡት ድምፅ በቀላሉ አልፏል። በርካታ አፍሪካ ሀገራት ተለይታ ስልጣን እንዲራዘም የተጠየቀች ኢትዮጵያ አምባሳደሯ በኩል ያጋጠመ ልዩ ሁኔታ ይህንን አቋም እንዲወስን እንዳደረጋቸው ገልጸዋል። በኢትዮጵያ ብቻ ሳይሆን የቀጠናው መረጋጋት ላይ ስጋት የሚፈጥሩ ናቸው ሲሉ አምባሳደር ጸጋብ ክበበው ተናግረዋል። ድምፅ ከመሰጡ በፊት አምባሳደር በኢትዮጵያ ሉዓላዊነት፣ ብሔራዊ ደህንነት፣ የሰብአዊ መብትና የሰብአዊ እርዳታ ግዴታ ለመወጣት ኤርትራ ስጋት ደቅናብናል ማለታቸውን ከኢትዮጵያ የቀድሞ አቋሟ ጋር የሚቃረንና ወጥነት የሌለው ነው ስትል ኤርትራ ተችታለች። ከአንድ ዓመት በፊት ኢትዮጵያ ልዩ ሪፖርት ገንቢ ውይይትና ትብብር ያደናቅፋል በሚል የስልጣን ዘመን በአስቸኳይ እንዲቋረጥ መጠየቋ በተባበሩ መንግስታት ድርጅት የኤርትራ ተወካይ ሀብቶም ዘርአይ መናገራቸውን የኤርትራ የውጭ ጉዳይ ሚኒስተር ሐምሌ 1 ቀን 2017 በገጹ አውጥቷል። ይህ ወጥነት አለመኖሩ የሚያሳዝን ሁኔታ የምክር ቤቱ ትውስታ እንዲሁም እውቅና የሚዘልፍ ነው ማለታቸው መግለጫ ያስረዳል። የኤርትራ ኃይሎች በዓለም አቀፋዊ ደረጃ የሚታወቁ ድንበሮች ተወስነው እንዳሉ ያተተው ይህ መግለጫው ከዚያ የተጻረረ ጉዳዮች ሐሰተኛ እንደሆኑ፣ ግጭት ለማነሳሳት ምክንያታዊ ለማድረግ ተንኮል የተሞላበት የተደፈነ ናቸው ብለዋል። አምባሳደር ጸጋ በበኩላቸው ኤርትራ የተጣለባት ማዕቀብ እንዲነሳ ኢትዮጵያ ያደረገችው ድጋፍ ጨምሮ ከብዙ ዓመታት ገቢ ዲፕሎማሲያዊ ጥረት በኋላ ትርጉም ያለው ለውጥ ባለማየታችን በጣም አዝነናል ሲሉም አክለውታል። አምባሳደሩ ኢትዮጵያ ለረጅም ጊዜ በቆየ ተቀባይነቷ ከኤርትራ የመጡ በመቶ ሺህ የሚቆጠሩ ስደተኞች አስጠልላ እንደምትገኝ ገልጸው ይህ ሆኖ እንዳለ ሁኔታው ግን በሀገራዊ ብሔራዊ ደህንነት፣ ጸጥታና የህዝብ ደህንነት ለማዳከምና ማህበረሰባዊ ትስስር በመበጣጠስ ጥቅም ላይ እየዋለ ነው ብለውታል። ኤርትራ በበኩሏ ባለፉት 2 ዓመታት ኢትዮጵያ ኤርትራ ወደቦችን በተቻለ በህጋዊ መንገድ አስፈላጊ ከሆነ ወታደራዊ ኃይል ለመቆጣጠር በግልጽ በተደጋጋሚ ፍላጎቷን አሳውቃለች በማለት ወቅሰዋል። የሰብአዊ መብትና ብሔራዊ ደህንነት በሚል ትርክቶች እነዚህ ህገወጥ ፍላጎቶች ማሟያ ሽፋን ናቸው ሲሉ የኤርትራም ተወካይ በአደባባይ ተናግረዋል። ኤርትራ በበኩሉ ውጊያ እንደሚነሳ በርካታ ወሬዎች እንደሚናገሩ በቅርቡ በፓርላማ ባደረጉ ንግግር የጠቀሱት ጠቅላይ ሚኒስትር አብይ አህመድ በእኛ በኩል አንድ ጥይት አንተኩስም ሲሉ የመንግስታቸውን አቋም አስታውቀዋል። አክለውም የኤርትራ ህዝብ ወንድም ህዝብ ነው፣ የእኛም ሰላም መፈለግ በዚያው ምጥጥን መታየት አለበት ሲሉ አስረድተዋል። ኢትዮጵያ ከጎረቤት ሀገር ጋር ከሞላ ጎደል ሰላማዊ ግንኙነት እንደምትፈልግ ገልጸው ሰላም ነው የምንፈልገው ብለዋል። ሆኖም ግን በሰላም የማያምኑ ነገር ካለ ራሳችን እንከላከላለን፣ ኢትዮጵያ አትበታተንም፣ ራሷን ለመከላከል በቂ ኃይል አላት የሚል ምላሽ ሰጥተዋል። ኤርትራ ተጥሎባት የነበረ የጦር መሳሪያ ማዕቀብ መነሳቱን ተከትሎ ሰራዊቷን መልሳ በማጠናከር በአካባቢ በተለይ በኢትዮጵያ መረጋጋት እንዳይኖር እያደረገች ስል አንድ አሜሪካ መንግስታዊ ያልሆነ ድርጅት ሪፖርት አመላክቶ ነበር ከዚህ ቀደም። ኤርትራ ግን የቀረበባትን ክስ የፈጠራና ማሳሰቢያ ነው በማለት በአካባቢ ለተፈጠረው ውጥረት ተጠያቂም ኢትዮጵያ ናት ስትል ከሳለች። ዘ ሴንትሪ የተባለ የአሜሪካ የመብት ተከታታይ መንግስታዊ ያልሆኑ ድርጅቶች ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረ የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷ መልሳ በመገንባትና በማጠናከር በጎረቤቶቿ ላይ በተለይ በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ሲል ከሷል። ኢትዮጵያ በማንኛውም ሁኔታ ከኤርትራ ጋር ወደ ጦርነት የመግባት ፍላጎት የላትም ሲሉ የውጭ ጉዳይ ሚኒስትር አሳሰቡ። የኢፌዴሪ የውጭ ጉዳይ ሚኒስትር በዛሬው ዕለት ሐምሌ 3 ቀን 2017 ዓ.ም በወቅቱ የስራ ክንውኖች ዙሪያ ከሀገር ውስጥና መቀመጫ አዲስ አበባ ላደረጉ ዓለም አቀፋዊ መገናኛ ብዙሃን መግለጫ ሰጥቷል። መግለጫ የሰጡት ሚኒስትሩ መስሪያ ቤት ቃል አቀባይ አምባሳደር ነቢያት ጌታቸው ኤርትራና የኢትዮጵያ አሁናዊ ዲፕሎማሲያዊ ግንኙነት ወቅታዊ እንቅስቃሴ በተመለከተ ከጋዜጠኞች ጥያቄ ቀርቦላቸዋል። ቃል አቀባዩ ለዚሁ ለቀረበላቸው ጥያቄ ኢትዮጵያና ከኤርትራ ጋር በማንኛውም ሁኔታ ጦርነት የመግባት ፍላጎት የላትም ሲሉ አጭር ምላሽ መስጠትን ተጨማሪ ማብራሪያ ከመስጠት መታቀባቸውን መረጃዎች ያሳያሉ። በተመሳሳይ ከሰሞኑ በብራዚል ሪዮ ደ ጄኔሮ በተካሄደው ኢትዮጵያ አባል የሆነችው የብሪክስ አባል ጉባኤ መካሄድ ያስታወሱ ነቢያት ብሪክስ ኢትዮጵያ ዓለም አቀፋዊ ደረጃ ከፍ ያደረገና ያስታወቀ መድረክ ነው ብለውታል። ሌላ በኩል ዜጋ ተኮር ዲፕሎማሲ 131 ሺህ በላይ የሚሆኑ በተለያዩ ሀገራት በተለይ በመካከለኛውና ሩቅ ምስራቅ ሀገራት በአስቸጋሪ ሁኔታ ይኖሩ የነበሩ ዜጎች ወደ ሀገር ቤት መንግስት መመለሱ አምባሳደር ነቢያት አስታውቀዋል።